ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። ከውጭ በሚገቡ ምርቶች ላይ የተጣለው ክልከላ ጥቅምና ጉዳቱ። ብሔራዊ የማክሮ ኢኮኖሚ ኮሚቴው ከሳምንት በፊት ባሳለፈው ውሳኔ 38 የሚሆኑ ምርቶች ከውጭ እንዳይገቡ ክልከላ ጥሎ ተግባራዊ መሆን ጀምሯል። በዚህም መሰረት የአገሪቱ ባንኮች ካለፈው ሳምንት መጀመሪያ አንስቶ ለእነዚህ ምርቶች የውጭ ምንዛሪ ክፍያ ሂሳብ letter of credit እንዳይከፍቱ ትዕዛዝ የደረሳቸው ሲሆን ትዕዛዙንም ተግባራዊ ማድረግ ጀምረዋል። ብሔራዊ ማክሮ ኢኮኖሚ ኮሚቴው ባሳለፈው በዚህ ውሳኔ ዙሪያ የተለያዩ አመለካከቶች ቢነሱም አብዛኞቹ ግን አገሪቱ ከገጠማት የውጭ ምንዛሬ ቀውስ አንጻር ውሳኔው ተገቢ እንደሆነ ያምናሉ። የኢትዮጵያ ብሔራዊ ባንክ ምክትል ገዢና chief economist አቶ ፍቃዱ ደግፌ እንደሚገልጹትም ለብዙሃን ጥቅም ሲባል ቅድሚያ ሊሰጣቸው የማይገቡ ምርቶችን ላልተወሰኑ ጊዜ ማገዱ ተገቢ ነው። በተለይም አሁን ክልከላ የተጣለባቸውን ምርቶች ለማስገባት በሚል ሽፋን የሚፈጸሙ ከውጭ ምንዛሪ ጋር የተያያዙ የማጭበርበር ተግባራትን ለማስቀረት ውሳኔው ጠቃሚ እንደሆነም ያክላሉ። ከዚህ ባሻገር የሀገር ውስጥ ኩባንያዎችን ከማበረታታት አንጻርም ጠቀሜታው የጎላ እንደሆነ የተናገሩት አቶ ፈቃዱ መመሪያው የተከለከሉ ምርቶችን በአገር ውስጥ የሚያመርቱ ኩባንያዎችን በማበረታታት ረገድ የራሱ የሆነ ጠቀሜታ እንደሚኖረው ጠቁመዋል። ክልከላው ከተጣለባቸው ምርቶች መካከል አንዱ ቸኮሌት፣ ማስቲካና ሌሎች ጣፋጭ ምርቶች ይገኙበታል። በጉዳዩ ላይ ያነጋገርናቸው የንብ ጣፋጭ ፋብሪካ ስራ አስኪያጅ አቶ ኤልያስ ተሾመ ውሳኔ በቀጥታም ሆነ በተዘዋዋሪ የአገር ውስጥ ኩባንያዎችን የሚያበረታታ እንደሆነ ይገልጻሉ። ይህ ውሳኔ ዘግይቶ ቢመጣም በጎ ነው የሚሉት አቶ ኤልያስ በኢትዮጵያ ቸኮሌትና ሌሎች የጣፋጭ ምርቶችን የሚያመርቱ አምራቾች በማህበራቸው በኩል በተደጋጋሚ ጊዜ ለመንግስት ያቀርቡት የነበረ ጉዳይ መሆኑን ጠቁመዋል። በተለይ ከውጭ የሚመጡና አገር ውስጥ የሚመረቱ ተመሳሳይ ምርቶች ላይ አንድ አይነት የታክስ መጠን ሊጣልባቸው አይገባም የሚል ሙግት ሲቀርብ እንደነበርም ጠቅሰዋል። ነገር ግን በአገር ውስጥ ለሚመረተውም ከውጭ ለሚገባው ምርት አንድ አይነት ታክስ መጣሉ የጣፋጭ ምግብ አምራቾች ላይ ትልቅ ተጽዕኖ ሲያሳርፍ እንደነበር ገልጸው አሁን ግን የተወሰነው ውሳኔ ኢንዱስትሪውን በተወሰነ ደረጃ የሚያነቃቃና በምርቱ ላይ በተጣለ ከፍተኛ ኤክሳይዝ ታክስ ምክንያት ከገበያ የወጡትን የጣፋጭ ምግብ አምራቾች ወደ ገበያ ሊመለስ እንደሚችል እምነታቸውን ገልጸዋል። በኤሌክትሪክ የሚሰሩ ተሽከርካሪዎችን በማስመጣት ለኢትዮጵያ ገበያ እያቀረበ የሚገኘው ግሪንቴክ ኃላፊነቱ የተወሰነ የግል ማህበርም መንግስት ያሳለፈው ውሳኔ የኩባንያውን ጥረት የሚደግፍ መሆኑን አመልክቷል። ኩባንያው ይህ መመሪያ ከመውጣቱ በፊትም ቢሆን በኤሌክትሪክ የሚሰሩ ተሽከርካሪዎችን በብዛት በማስመጣት ለገበያ እያቀረበ ቢሆንም የመመሪያው መውጣት ኩባንያው የተሰማራበትን ዘርፍ በአጠቃላይ የሚያበረታታ ሆኖ እንዳገኘው አመልክቷል። የዚህ መመሪያ ጠቀሜታ ለግሪንቴክና መሰል ድርጅቶች ብቻ ሳይሆን ለህብረተሰቡ ከዛም በላይ ለአገር መሆኑን ከኩባንያው ያገኘነው መረጃ ያመለክታል። በኤሌክትሪክ የሚሰሩ ተሽከርካሪዎችን በመጠቀም የአካባቢ ብክለትን በመቀነስና አገር ለነዳጅ የሚያወጣውን የውጭ ምንዛሬ በመቆጠብ ጭምር የሚረዳ በመሆኑ ቀድሞ በማሰብ እየሰራ ያለውን ይህንን ስራ የበለጠ እንደሚገፋበት መመሪያው እንደሚያበረታታው ገልጿል። በቅርብ ጊዜ ውስጥም በድሬዳዋ እየገነባ ያለውን የኤሌክትሪክ ተሽከርካሪዎች የመገጣጠሚያ ፋብሪካ በማጠናቀቅ አገልግሎቱን በማስፋት እንደሚንቀሳቀስ በመግለጽ በዚህ ዕድል ሁሉንም የሚጠቅም ስራ እንደሚሰራም ኩባንያው አስታውቋል። ከዚህ መመሪያ መተግበር በኋላ ግን በተለይ የተሽከርካሪ ገበያ እንቅስቃሴ ቀዝቅዟል። ብዙዎቹ የአውቶሞቢል አስመጪዎች በእጃቸው ያለውን ተሽከርካሪ ከመሸጥ ይልቅ ያዝ ማድረግን የመረጡ ይመስላል። አንዳንድ የመኪና መሸጫዎችም ዝግ ሆነው ታይተዋል። እንዳይገቡ የተከለከሉ ሌሎች ላይም የዋጋ ለውጥ እየታየ ስለመሆኑ መታዘብ ተችሏል። ክልከላው ዘላቂ መፍትሄ የሚያመጣ ባይሆንም አሁን በመንግስት የተወሰነ ውሳኔ አግባብነት እንዳለው የሚገልጹት የማክሮ ኢኮኖሚ ባለሙያው ዶክተር ቴዎድሮስ አሁን ክልከላ ከተደረገባቸው ምርቶች በተለይ ተሽከርካሪ ለመግዛት አቅም ያላቸውን መመሪያው የሚጫን ቢሆንም ከብዙሃኑ ጥቅም አንጻር ሲታይ ፋይዳው ያመዝናል ይላሉ። በአንጻሩ እነዚህን ምርቶች የሚያስመጡ ኩባንያዎች ላይ ተጽዕኖ የሚፈጥር እንደሆነ የገለጸ ሲሆን አሁን ላይ የተሽከርካሪ አስመጪዎችን መኪና የሚያጓጉዙ የጭነት ተሽከርካሪ ባለንብረቶች ቢዝነስ ላይ የተወሰነ ጊዜ ጫና ሊያሳድር ይችላል የሚል አስተያየትም ሰጥተዋል። የተሽከርካሪ መለዋወጫ አቅራቢዎች ቢዝነስ ላይም የራሱን ተጽዕኖ ሊያሳርፍ እንደሚችል የሚናገሩም አሉ። በዚህ መመሪያ ቢዝነሳቸው ላይ አሉታዊ ተጽዕኖ እንደሚያሳድርባቸው ከጠቀሱት ውስጥ የፋይናንስ ተቋማት ተካተዋል። በተለይ የኢንሹራንስ ኩባንያዎች ይገቡ ለነበሩ እያንዳንዱ ተሽከርካሪ የመድን ሽፋን የሚሰጡ በመሆኑ እንዲሁም ከኢትዮጵያ የኢንሹራንስ ኢንዱስትሪ ባህሪ አንጻር ከ65% በላይ የኢንሹራንስ ኩባንያዎች ገቢ የተመሰረተው በተሽከርካሪ የመድን ሽፋን በመሆኑ መመሪያው ጸንቶ እስከሚቆይበት ጊዜ ድረስ ኩባንያዎቹ ያገኙት የነበረውን የተሽከርካሪዎች የመድን ሽፋን አረቦን ሊያሳጣቸው መቻሉ በዋናነት ተጠቅሷል።
ባንኮችም ቢሆኑ በተለይ ከቅርብ ጊዜ ወዲህ አዳዲስ ተሽከርካሪዎችን ለሚገዙ ብድር በስፋት ማቅረብ በመጀመራቸው ከዚህ ያገኙት የነበረውን ትርፍ የሚያሳጣቸው እንደሆነ ያነጋገርናቸው የባንክ ስራ ኃላፊዎች ጠቁመዋል። ሌሎች የተከለከሉ ምርቶችን የሚያስመጡ ኩባንያዎችም በተለያየ መጠን ተጎጂ ሊሆኑ እንደሚችሉ የገለጹት የባንክ ስራ ኃላፊዎች ከሁሉም በላይ ግን መንግስት ከእነዚህ ምርቶች የሚያገኘውን ከፍተኛ የታክስ ገቢ እንደሚያጣ ጠቁመዋል። የገቢዎች ሚኒስቴር ከጥቂት ወራት በፊት ባወጣው መመሪያ ከውጭ በሚገቡ ምርቶች ላይ 3% የማህበራዊ ዓላማ ቀረጥ መጣሉ የሚታወስ ሲሆን በዚህ መመሪያ አማካኝነትም በዓመት 19 ቢሊዮን ብር እንደሚያገኝ ታሳቢ ተደርጎ ነበር። አብዛኞቹ ክልከላ የተጣለባቸው ምርቶች አዲስ በተጣለው የ3% ቀረጥ ስር የሚወድቁ በመሆኑ መንግስት አዲስ በጣለው ቀረጥ አገኛለሁ ብሎ ያሰበውን ገቢ በአመዛኙ ሊያሳጣው ይችላል። አቶ ፍቃዱ ግን የመንግስት ገቢ ላይ ተጽዕኖ ቢያሳርፍም ክልከላው ከሚያስገኘው ጥቅም ጋር ሊነጻጸር እንደማይችል ያመለክታሉ። በዚሁ ሀሳብ የሚስማሙት ዶክተር ቴድሮስ ክልከላው በመንግስት ታክስ ገቢ ላይ የጎላ ተጽዕኖ የሚያመጣ እንዳልሆነ ያመለክታሉ። ነገር ግን እንዲህ ያሉ ክልከላዎች በጊዜያዊነት ሊያስገኙት የሚችሉት ጥቅም እንዳለ ሆኖ ዘለቄታዊ መፍትሄ ማበጀት የተሻለ መሆኑን ይመክራሉ። ክልከላው ከውጭ ምንዛሬ ችግር ጋር ተያይዞ የመጣ መሆኑን የገለጹት ቴዎድሮስ የውጭ ምንዛሬ ገበያን በገበያ ዋጋ እንዲመራ ማድረግ ዘላቂ መፍትሄ እንደሆነ ይገልጻሉ። ዶክተር ቴዎድሮስ አክለውም ይህንን መመሪያ ተከትሎ የኮንትሮባንድ ንግድ በከፍተኛ ደረጃ ሊጨምር የሚችል በመሆኑ መንግስት እንዲህ ያለውን ክፍተት ለመድፈን ከወዲሁ መስራት ይኖርበታል ብለዋል። ይህ መመሪያ ተስፋ የሰጣቸው የጣፋጭ አምራቾች ከውጭ የሚገባውን ቸኮሌትና የተለያዩ ጣፋጭ ብስኩቶችን በአገር ውስጥ አምራቾች ለመተካት እገዛ የሚያስፈልገው መሆኑን አቶ ኤልያስ ሳይገልጹ አላለፉም። ለምርቶቹ የሚሆኑ ጥሬ ዕቃዎች ከ70 እስከ 80% የሚሆነው በአገር ውስጥ የሚገኝ ሲሆን ከውጭ ለሚመጣ ጥሬ ዕቃ የውጭ ምንዛሬ ማግኘት ከባድ ሆኖ ቆይቷል። በዚህ ወቅት ከውጭ እንዳይገቡ የተከለከሉ ምርቶችን እዚህ ለማምረት የሚቻልበት እድል ስላለ እገዛው የውጭ ምንዛሬ በመፍቀድና አሁን ከውጭ እንዳይገቡ የተከለከሉ ምርቶችን እዚህ ለማምረት የሚቻልበት እድል ስላለ እገዛው የውጭ ምንዛሬ በመፍቀድና ለስራው የሚሆን ፋይናንስ በማመቻቸት ስራውን ማንቀሳቀስ ያስፈልጋል ይላሉ። ይህ ጉዳይ ቀላል እንዳልሆነ በማመልከትም ተገቢ እገዛ ከተደረገ ከውጭ የሚገቡትን በተወሰነ ደረጃ ለመተካት የሚደረገውን እንቅስቃሴ ተዘግተው የነበሩትን 100 የሚሆኑ ፋብሪካዎች ለማንቀሳቀስና ቀጥረው ሲያሰሯቸው የነበሩ ሰራተኞችን ሊመልሱ የሚያስችል እድል ሊኖር እንደሚችል አቶ ኤልያስ ገልጸዋል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።